የስላሴ ኮከብ ሲሆን ከስር የምትመለከቱት ሞዓ አንበሳ የንጉሠ ነገሥቱ አርማ ናቸው። ዞር ዞር ብላችሁ ማየት ይቻላል። ፎቶ መነሳት ይቻላል። በእጅ መንካት ግን አይቻልም። ትላንት ነበራችሁ? ተመችቷችኋል ማለት ነው። ድጋሚ ከመጣ
እነሱ ጋር ነው የመጣነው ወንድማችን ትላንት እየቃመ ነበር። ፎቶ አንሱና We want this phone. ይሄን ስልክ እፈልጋለሁ።
ሰዓታችሁን ለመጠቀም እዚህ ጋር የምትመለከቱት መኪና Crown Imperial Sedan ይባላል። Crown Imperial Sedan የ1949 የአሜሪካ ምርት ሲሆን ይህ Crown Imperial Sedan ዓለም ላይ ከተመረቱ በ1949 ዓለም ላይ ከተመረቱ 36 አውቶማቲክ መኪኖች ውስጥ ኢትዮጵያ የገባው የመጀመሪያው መኪና ነው ማለት ነው። በዛን ጊዜ ይሰራ የነበረው በቁልፍ ሳይሆን በ push button ይነሳ የነበረ መኪና ሲሆን ይህንን መኪና የንጉሠ ነገሥት ቀዳማዊ ኃይለሥላሴ ልጅ የነበሩት ልዑል መኮንን ይገለገሉበት የነበረ መኪና ነው ማለት ነው። ነገር ግን እሳቸው ካረፉ በኋላ ንጉሠ ነገሥቱ ለተወሰነ ጊዜ ያክል ይህንን መኪና ተገልግለውበታል። የክብር ሰረገላ ሲሆን ይህ የክብር ሰረገላ የ1816 የእንግሊዝ ሞዴል ነው። ይሄ የክብር ሰረገላ ንጉሠ ነገሥት ቀዳማዊ ኃይለሥላሴ የክብር እንግዶችን ከስቴዲየም ወይም ከእስጢፋኖስ በመነሳት እስከ ቤተ መንግስት ድረስ አጅበው ያመጡበት የነበረ የክብር ሰረገላ ሲሆን በዚህ የክብር ሰረገላ Queen ኤልዛቤት ከስቴዲየም በመነሳት እስከ ቤተ መንግስት ድረስ ታጅባ መጥታ ነበር። በዚህ እንዲሁም ደግሞ ንጉሠ ነገሥቱ በ1948 25ኛ ዓመት የንግስና በዓላቸውንም ሲያከብሩ በዚህ የክብር ሰረገላ አደባባይ ላይ ወጥተው አክብረውበታል ማለት ነው።
ያው ጠቅላይ ግዛት ነው የሚባለው።
ይሄ የምትመለከቱት እሺ፣ ፊት ለፊት የምትመለከቱት መኪና ካዲላክ አምቡላንስ ስትሆን አምቡላንስ ቤተ መንግስት ላይ ትሰጥ የነበረው አገልግሎት ቅድም ያየናቸው መኪኖች ወደ ጠቅላይ ግዛት በሚሄዱበት ጊዜ እቺ መኪና ከኋላ እየሄደች ንጉሳዊ ቤተሰብ ምንም አይነት ድንገተኛ ነገር ቢያጋጥመው እስከ ሕክምና ጣቢያ ድረስ የመጀመሪያ እርዳታ እየሰጠች ታደርሳለች ማለት ነው። ውስጧ ላይም stretcher እንዲሁም የመጀመሪያ እርዳታ መስጫን የያዘች ሲሆን የንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ልጅ የሆኑት ልዑል አስፋ ወሰንም በስትሮክ በተመቱ ጊዜ ከደብረ ዘይት በመነሳት እስከ ኤርፖርት ድረስ ያደረሰች አምቡላንስ ናት። እንዲሁም በ1953 በነበረው የታህሳስ ግርግር የአሁኑ 6 ኪሎ ዩኒቨርሲቲ የቀድሞ ገነተ ልዑል ቤተ መንግስት የሚባለው የንጉሠ ነገሥቱ የመጀመሪያ ቤተ መንግስት ማለት ነው። የንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ባለቤት የሆኑት እቴጌ መነንም በዚህም መኪና በማድረግ ወደ ሽሮ ሜዳ ማምለጥ ችለው ነበረ ማለት ነው።
ውሃ ውስጥ ብትሄድ፣ ውሃ ውስጥ ብትሄድ።
ጀርመን ምርት ስትሆን ይቺ አምፊካር አምፊካር የተባለችበት ምክንያት amphibian ከሚለው ስያሜ የመጣ ነው። ይህም ደግሞ መሬት ላይ ውሃ ላይ የምትሄድ መኪና ናት ማለት ነው። ይቺ መኪና ሞተሯ ላይ ውሃ ላይ በምትሄድ ጊዜ ውሃ እንዳይገባ ከስር sealed ተደርጋ የተሰራች ሲሆን የውሃ መቅዘፊያዋ ደግሞ ከጀርባ ዝቅ ተደርጎ ተሰርቶላታል፣ ተርባይን ማለት ነው። መሬት ላይ ስትሄድ ደግሞ ጭስ ማውጫ ስለሚያስፈልጋት ጭስ ማውጫ ከመኪናው ከፍ ተደርጎ የተሰራ ሲሆን በዛን ጊዜ ጣራውን ከፈተች የነበረች መኪና ነው።
አረብ ይከፍታል ማለት ነው። ከታለጭ
ጭስ ማውጫ ያው ከላይ፣ መቅዘፊያ ከስር።
ስሟ ምን ነበር?
አምፊካር።
አፍሪካ።
አምፊካር። ይህንን መኪና ይገለገሉ የነበረው የንጉሠ ነገሥት ቀዳማዊ ኃይለ ሥላሴ የልጅ ልጅ የሰባት ውሃ ላይ መሬት ላይ የምትሄድ መኪና ማለት ነው። የሆኑ ፉርጎች ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ከለገሃር በመነሳት ወደ ድሬዳዋ የሚሄዱባቸው የነበሩ ናቸው። እነዚህ የባቡር ፉርጎች ይሄኛው 1947 ከእንግሊዝ መንግስት ለንጉሠ ነገሥት ቀዳማዊ ኃይለ ሥላሴ የተበረከተ ነው። ይህንንም የባቡር ፉርጎች ይገለገሉባቸው የነበረው ድሬዳዋ ላይ ቁልቢ ገብርኤል በዓልን ለማክበር ነበረ ማለት ነው። በሚሄዱበት ጊዜ ብዙ ጊዜ ይገለገሉባቸው ነበረ። እዚህ የባቡር ፉርጎ ላይ የማብሰያ ክፍል፣ የመመገቢያ ክፍል እንዲሁም የመኝታ ቤት አገልግሎት፣ የንጉሠ ነገሥቱን የግል ቢሮ እንዲሁም የክብር ዘበኞችን መጠበቂያና የመታጠቢያ ቤት አገልግሎትን የያዘ ነው። አብረን እየሄድን ማየት እንችላለን።
ይህ እንጨት ነው አይደል?
ይህ እንጨት ነው። ፉርጎ የሚሰራው በቬንቲሌተር ሲሆን ጣራው ላይ ማየት ትችላላችሁ። ይሄ ደግሞ በ fan የሚሰራ የነበረ የባቡር ፉርጎ ነው። ይሄኛው ማብሰያ ክፍል ነው። ከበሰለ በኋላ ምግቡ የሚደረደርበት ምግብ መመገቢያ እንዲሁም መሰብሰቢያ አዳራሽ ሲሆን ለንጉስ ጀርባ ይሰጣል። ለንጉስ ጀርባ ይሰጣል። ለንጉስ ጀርባ ይሰጣል። ስለዚህ ልዑላኑ አብረው ከተመገቡ ስብሰባ ካደረጉ በኋላ ልክ እንደዚህ ይወጡና እዚህ ጋር ይታጠባሉ ማለት ነው።
እንደዚህ።
Okay፣ ለዛ ነው።
ይሄኛው የባቡር ፉርጎ እየተንቀሳቀሰ ከዚህኛው ወደዚህኛው መሄድ የሚቻል ሲሆን ይሄ ግን ካልቆመ በስተቀር ከአንዱ ፉርጎ ወደ አንዱ ፉርጎ መሄድ አይቻልም።
አዎ፣ ይሄ መተላለፊያ አለው።
መተላለፊያ አለው።
እየሄደ ባቡር መጥቶ ትተላለፋለህ። ይሄ እንግዲህ ጎበዝ ጎበዝ ሰው ነው የሚተላለፈው። እነኛ ድሮ ባርፋ ምናምን።
አርፋ የሚወርዱ።
ሆነ መጥሪያ ደውል ነገር አለች አይደለ? Push button ነገር። ንጉሰ ነገስቱ እዚህ በሚሆኑ ጊዜ ያችን push button ይነኩና የሚፈልጉት ሰው ወይም ደግሞ የሚፈልጉት ነገር ከዛኛው ፉርጎ ወደዚህኛው ይመጣላቸዋል ማለት ነው።
ጥሪ ማለት ነው። ቢሮ ላይ ነው ኪሎ ኪሎ ነገር።
እነዚህ የንጉሰ ነገስት ቀዳማዊ ኃይለ ሥላሴ እና ባለቤታቸው የእቴጌ መነን መኝታ ቤቶች ናቸው።
መኝታ ቤት አለ ማለት ነው።
መኝታ ቤት።
እቴጌ መነን ማለት የኃይለ ሥላሴ ሚስት ናት ማለት ነው።
ባለቤታቸው።
እቴጌ መነን የኃይለ ሥላሴ ሚስት።
ባለቤት።
ማረፊያ ነው።
የዘበኞች ማረፊያ። Wow።
ዲዛይኖቹ አሁን በዚህ ሰዓት ከተማ ቢወጣ በጣም የሚወደድ ከተማ ነው።
ትምህርት ገለጻ ላይ አቶ
እና ዴልታ ኦልዲስ ሞቢል ይባላል። ይሄ ዴልታ ኦልዲስ ሞቢል የ1957 የአሜሪካ ምርት የሆነ ሲሆን ይሄ ዴልታ እንግዲህ ንጉሰ ነገስት ቀዳማዊ ኃይለሥላሴ ሲያሰሩት የአፍሪካ ህብረት የተመሰረተው በ1955 ነው አይደለም? ስለዚህ የአፍሪካ ህብረት በ1955 ንጉሰ ነገስቱ ሲመሰርቱ እንግዶችን ከኤርፖርት፣ የአፍሪካ መሪዎችን ማለት ነው፣ ከኤርፖርት በመጀመር እስከ ስቴዲየም የሚቀበሉ የነበሩት እዛ ጋር በምናያቸው ሮልስ ሮይሶች ነው፣ ተመልሰን ስለምናያቸው። ስለዚህ ከዛም በኋላ ከስቴዲየም እስከ ቤተ መንግስት በክብር ሰረገላ ነበር ማለት ነው። ከላይ የምትመለከቱት ቀዳዶቹ የመጣውን ሀገር ባንዲራ ላዩ ላይ ሰክተው ይዘውበት የሚመጡት ናቸው። እና ዳምለር ነው። ዳምለር የ1938 የእንግሊዝ ምርት ሲሆን ይሄ ዳምለር ንጉሰ ነገስት ቀዳማዊ ኃይለሥላሴ ይገለገሉበት የነበረ መኪና ነው። ከላይ እንደምትመለከቱት የንጉሰ ነገስቱ አርማ ሞዓ አንበሳን የያዘ ሲሆን ይሄ በዚህ መኪና ንጉሰ ነገስት ቀዳማዊ ኃይለሥላሴ ኤርትራ አስመራንም የጎበኙበት መኪና ነው ማለት ነው። ንጉሰ ነገስቱ ይህን መኪና በሚያሰሩ ጊዜ ተወዳጅ የነበረው ቀለማቸው ደማቅ አረንጓዴ ስለነበረ ከላይ እንደምትመለከቱት ደመቅ ያለው አረንጓዴ እንዲቀባ አዘው ነበር ማለት ነው። የምትመለከቱት መኪና ላንድ ሮቨር ሲሆን ላንድ ሮቨር የ1949 የእንግሊዝ ምርት ነው። ይሄ ላንድ ሮቨር ንጉሰ ነገስት ቀዳማዊ ኃይለሥላሴ ይገለገሉበት የነበረ ሲሆን ከእሳቸውም በኋላ ፕሬዚዳንት መንግስቱ ኃይለማርያም የተገለገሉበት መኪና ነው። ይቅርታ። ይሄ መኪና እንግዲህ እንደምትመለከቱት ወታደራዊ ሰልፎችን ለመታደም ይገለገሉበት የነበረ መኪና ሲሆን ሽሮ ሜዳ፣ ጃልሜዳ እንዲሁም ስቴዲየም ላይ የሚካሄዱ ወታደራዊ ሰልፎችን በዚህ መኪና ይታደሙ ነበረ። እንዲሁም ከንጉሰ ነገስት ቀዳማዊ ኃይለሥላሴ ጋር አብራ የእንግሊዟ ንግስት አሁንም ኩዊን ኤሊዛቤት በዚህ መኪና ወታደራዊ ሰልፍን ታድማ ነበረ ማለት ነው። ሮልስ ሮይስ 1946 የእንግሊዝ ምርት ሲሆን ይሄ ሮልስ ሮይስ ሊሞዚን የንጉሰ ነገስት ቀዳማዊ ኃይለሥላሴና የባለቤታቸው የእቴጌ መነን መገልገያ የነበረ መኪና ነው። ከላይ እንደምትመለከቱት አርማው ዘውድ አለ። ከዘውዱ በላይ ደግሞ መስቀል አለ። ስለዚህ ይሄ መኪና ንጉሰ ነገስቱና ባለቤታቸው ቤተክርስቲያን በሚሄዱ ጊዜ፣ ቅዱስ ቁርባንን በሚቀበሉ ጊዜ፣ እንዲሁም ደግሞ የንግስ በዓላትን በሚያከብሩ ጊዜ ይገለገሉበት የነበረ ሲሆን እንዲሁም ደግሞ ልጃቸው ልዑል መኮንን ባረፉ ጊዜ የቀብር ስነስርዓታቸውንም በዚህ መኪና መታደም ችለው ነበረ ማለት ነው። የምትመለከቱት ሮልስ ሮይስ ሊሞዚን 1950 ምርት ሲሆን ይሄ የእንግሊዝ ምርት ነው። ይሄ ሮልስ ሮይስ እንግዲህ ንጉሰ ነገስቱ አዲስ አበባ ላይ ይንቀሳቀሱበት የነበረ መኪና ሲሆን እንዲሁም ደግሞ ይሄ መኪና ከሌሎቹ ለየት የሚያደርገው ጣራውም ተከፋች የነበረ ሮልስ ሮይስ ነው ማለት ነው። ቪዲዮ ላይ ምናምን አይታችሁ ከሆነ። እንዲሁም ደግሞ ንጉሰ ነገስት ቀዳማዊ ኃይለ ሥላሴ አውስትራሊያ ሜልቦርን ላይም በዚህ መኪና መጎብኘት ችለው ነበረ ማለት ነው። ከዚህ ተጭና ሄዳ እዛ ንጉሰ ነገስቱ በዚህ መኪና አውስትራሊያን ጎብኝተውባታል።
Amazing.
31 የእንግሊዝ ምርት ሲሆን ይሄ ሮልስ ሮይስ ሊሞዚን ንጉሰ ነገስቱ እንዲሁም ደግሞ የነገስታት ቤተሰብ ይገለገሉበት የነበረ መኪና ሲሆን ይሄ መኪና ጎኑ ላይ የጎማ መቀየሪያ ወይም ደግሞ ስኮርት ጎማ መያዣ እንዲሁም ደግሞ ከስር የምትመለከቱት ጠፍጣፋ ነገሩ የክብር ዘበኞችን መቆሚያ አብሮ የያዘ ነው ማለት ነው። በመጀመር እስከ ስቴዲየም ድረስ እንግዶችን ይቀበሉ የነበሩ ናቸው። ከዛም ካዲላክ የአስራ መኪና ስትሆን ይሄ ካዲላክ እንግዲህ ንጉሰ ነገስት ቀዳማዊ ኃይለሥላሴ ያሰሩት መኪና ነው። ምክንያቱም ንጉሰ ነገስቱ በ1953 በነበረባቸው የታህሳስ ግርግር ምክንያት ራሳቸውና ቤተሰቦቻቸውን ለመጠበቅ አስበው ያሰሩት መኪና ሲሆን ይሄ መኪና bullet proof ወይም ደግሞ ጥይት የማይበሳው መኪና ነው። ከንጉሰ ነገስቱ በኋላ ፕሬዚዳንት መንግስቱ ኃይለማርያም የተገለገሉበት መኪና ሲሆን በጣም ለትንሽ ጊዜ ደግሞ ጠቅላይ ሚኒስትር መለስ ዜናዊ በዚህ መኪና ተገልግለዋል። የጥይት የተመታበት በሩ ላይ።
በሩ ላይ፣ ጎኑ ላይ ያው መንግስቱ Bullet proof ነው።
ምን ያህል ጠንካራ እንደሆነ።
ይችኛዋ ሁለት የምትመለከቷቸው ካዲላክ ፍሊትውድ ሲሆኑ የ1986 የአሜሪካ ምርቶች ናቸው። እነዚህ ሁለት ካዲላክ ፍሊትውድ መኪናዎች ኢትዮጵያ ለተከታታይ ጊዜ የመሯት መሪዎች ማለትም ጠቅላይ ሚኒስትር መለስ ዜናዊ እና ጠቅላይ ሚኒስትር ኃይለማርያም ደሳለኝ የተገለገሉባቸው መኪኖች ሲሆኑ እነዚህ መኪኖች ልክ እንደዛኛው መኪና bullet proof ኦች ወይም ደግሞ ጥይት የማይበሳቸው መኪኖች ናቸው። መስታወቱን መመልከት ትችላላችሁ። መስታወቱም ሲሰራ በጣም ወፍራም ተደርጎ ከመሰራቱ የተነሳ ውስጥ ላይ ያለው ሰውም ማንነቱ አያስታውቅም ማለት ነው።
Still አሁን ይሰራል ማለት ነው። ካዲላክ።
እሺ፣ እዚህ ጋር የምትመለከቱት የ19ኛው ሰረገላ ሲሆን ቅድም እታች ላይ የክብር ሰረገላ ከ4 እስከ 6 የሚደርሱ ፈረሶች ይጎትታሉ ብለናል። እዚህ ጋ የምትመለከቱት ፈረሶች ይገሩ የነበረው በዚህ የክብር ሰረገላ ሲሆን ፊት ለፊት የምትመለከቱት ምልክት ደግሞ ትዕምርተ መንግስት ይባላል። ነገስታቱ በዛን ጊዜ የነበራቸውን አገዛዝ የሚያሳየን ሲሆን በዚህ በኩል የምትመለከቱት ቀሀስ ይላል፣ ከዘውዱ ስር ማለት ነው። ይሄ ቀሀስ ማለት ቀዳማዊ ኃይለስላሴ ማለት ነው። እንዲሁም ደግሞ ኮከቦቹን በምትመለከቱበት ጊዜ እነዚህ ኮከቦች የዳዊት ኮከብና የስላሴ ኮከብ ሲሆኑ የዳዊት ኮከብ ስልጣናቸው ከሰሎሞናዊ ስርወ መንግስት እንደመጣ እንዲሁም የስላሴ ኮከብ ደግሞ ስዩመ እግዚአብሔር እንደሚባሉ ስልጣናቸው ከእግዚአብሔር እንደተሰጣቸውና በእግዚአብሔር እንደሚጠበቅላቸው የሚያሳይ ነው ማለት ነው። ከኋላ የምትመለከቱት የክብር ዘበኞች መቀመጫ ሲሆን ከፊት የምትመለከቱት በአረንጓዴ የተሸፈነው ደግሞ ፈረሱን የሚገራው ሰው የሚቀመጥበት ቦታ ነው። ይሄ የክብር ሰረገላ ታች ያየነው የክብር ሰረገላ እንግዶችን ለመቀበል በሚወጣበት ጊዜ የመጡት እንግዶች አንድ ሰረገላ ማስተናገድ ከሚችለው በላይ ከሆነ እንደ ከኋላ እንደ ተጨማሪ እያጀበን የቀሩትን እንግዶች ይዞ ይመጣል ማለት ነው። የገባችሁበት ማለት ነው አንደኛ በር ነው። ፊት ለፊት የምትመለከቱት ዘጠነኛው በር ሲሆን በዚህ በዘጠነኛው በር ጀርባ የምትመለከቱት የአሁኑ ECA የቀድሞው ደግሞ OAU ወይም ደግሞ አፍሪካ ህብረት ነው።
ECA ምንድን ነው?
ECA ማለት For Africa ነው።
Economic Commission for Africa.
አሁን እንደዛ ነው የሆነው።
አዎ። ስለዚህ አፍሪካ ህብረት የቆየ ማንኛውም እንግዳ በዛ በዘጠነኛው በር በኩል በማድረግ ቀጥታ በዚህ በሰባተኛው በር በኩል አድርጎ ወደ ጊዮን ሆቴል መግባት ይችላል። ውጭ ጉዳይ ሚኒስቴር የቆየ ሚኒስቴር ደግሞ በዛኛው በር በኩል በማድረግ ቀጥታ በዚህ በስምንተኛው በር ወደ ጊዮን ሆቴል ይገባል ማለት ነው።
ጊዮን ሆቴል እዚህ ጋር ነው።
14,000 ካሬ ሜትር square ላይ ያረፈ ነው ማለት ነው።
ብቻውን ቤተ መንግስቱ 14,000 ካሬ ሜትር square።
ቤተ መንግስቱ 14,000 ካሬ ሜትር ፊት ለፊት የምትመለከቷት ጸሎት ቤት ስትሆን እቺ ጸሎት ቤት እንግዲህ በንጉሰ ነገስቱ ጊዜ እንደ ጸሎት ቤት ታገለግል የነበረች ነው። ምክንያቱም የኢትዮጵያ ነገስታት ቤተ መንግስታቸውን ሲያስገነቡ ጎን ለጎን አያይዘው ወይ ቤተ ክርስቲያን ወይ ጸሎት ቤትን ያስገነባሉ። ፊት ለፊት የምትመለከቱት ለዚህ ቤተ መንግስት እንግዲህ እስጢፋኖስ እንዳለ ሆኖ በቅርብ ሆኖ ደግሞ ጸሎት ማድረጊያ ለንጉሰ ነገስቱና ለባለቤታቸው እቴጌ መነን ጸሎት ማድረጊያ ቦታ ነው። ነገር ግን በንጉሰ ነገስቱ ጊዜ ጸሎት ቦታ ብቻ ሲሆን በፕሬዚዳንት ግርማ ወልደ ጊዮርጊስ ጊዜ ደግሞ የልደታ ታቦት እዚህ ውስጥ ላይ ገብቶ የተፈቀደለት ሰው እየገባ አገልግሎት የሚሰጥበት የነበረ ሲሆን ከዛም በኋላ በእድሳት ጊዜ የልደታ ታቦት ወጥቶ ወደ ባታ ቤተክርስቲያን በመሄድ ይሄ ቦታ አሁን ከጉብኝታችን መዳረሻ አንዱ አካል ነው ማለት ነው።
ይህስ ምንድን ነው? እነኝህ
ይህ ብሔራዊ ቤተ መንግስት ዋናው
ቤተ መንግስቱ okay።
አቶ ምትኩ ጋር ነበር እኮ ባለፈው
ስብሰባ
ማታ እንጠቀምበታለን።
48 እንዲሁም ደግሞ በ1960ዎቹ ተጀምሮ በ1964 ያለቀው ቤተ መንግስት ነው ማለት ነው። እዚህ ግቢ ላይ የምትመለከቷቸው አትክልቶች በኢትዮጵያ መሪዎች እንዲሁም ከተለያዩ ሀገራት በመጡ መሪዎች የተተከሉ ዛፎችን የምናገኝ ሲሆን እነዚህ ዛፎች ሀገር በቀልም ከውጭ መጥተው የተተከሉትን እናገኛለን ማለት ነው። ይህ ቤተ መንግስት ከመጀመሪያው ጀምሮ ከታችኛው ማለት ነው እስከዚህ እስከ ቡኒ በር ድረስ ያለው በ1940ዎቹ ተጀምሮ በ1948 ያለቀው የመጀመሪያው ግንባታ ሲሆን የቤተ መንግስት ሲሰራ እንግዲህ እንግዶችን ለመቀበል ታስቦ የተሰራ ነው ማለት ነው። ነገር ግን ንጉሰ ነገስቱ በ1953 በነበረባቸው የታህሳስ ግርግር የላይኛውን ቤተ መንግስት ለቀው ወደዚህ መምጣት ግዴታ ስለነበረ ሁለተኛው phase ወይም ደግሞ ሁለተኛው ምዕራፍ በ1960ዎቹ ተጀምሮ በ1964 አልቋል ማለት ነው። የመጀመሪያው ግንባታ የተገነባው በስዊዘርላንዳዊ architecture ሲሆን ሁለተኛው የተገነባው ደግሞ በጣሊያናዊ architecture ነው። ስለዚህ እንደምትመለከቱት የውጭ ዘውግ ይዞት ስለተሰራ ይህም ቤተ መንግስት የኢትዮጵያ ቤተ መንግስት ለማስመሰል እላዩ ላይ Art Deco ወይም ደግሞ እነዚህን ቅርጻ ቅርጾች የኢትዮጵያን የየዕለት ተግባር ተቀርጾበታል። ከስር እንደምትመለከቱት እረኞች፣ የክብር ዘበኞች፣ አንበሶች የመሳሰሉትንም የተቀረጸበት ሲሆን የቤተ መንግስት አጠቃላይ 117 መግቢያ በሮች አሉት። ይቅርታ 117 ክፍሎች ያሉት ሲሆን 90 በሮችና መስኮቶችን ደግሞ የያዘ ነው ማለት ነው። ይሄ ቤተ መንግስት በታች በኩል የምትመለከቱት ከጸሎት ቤት ወደዚህ ያለችው ዝቅ ተደርጋ የተሰራችው ደግሞ ልዑላን እልፍኝ ስትሆን ይሄ የልዑላን እልፍኝ ከፕሬዚዳንት ነጋሶ ጊዳዳ እስከ ፕሬዚዳንት ሙላቱ ተሾመ ድረስ የቆዩበት ቦታ ሲሆን ፕሬዚዳንቶች መኖሪያ።
ፕሬዚዳንቶች መኖሪያ ነው ወይስ
እንዲሁም ደግሞ አምባሳደር ፕሬዚዳንት ሳህለወርቅ ዘውዴ ደግሞ እዚህኛው ፎቅ ላይ ከላይ ያሉትን ክፍሎች ተጠቅማ ነበረ ማለት ነው። ስለዚህ ፊት ለፊት የምትመለከቱት እስካሁን ድረስ ፊት ለፊት የምትመለከቱት መስታወት በንጉሠ ነገሥቱ ጊዜ በአውቶማቲክ ይሰራ የነበረ ሲሆን የተለያዩ እንግዶችንም ሲቀበሉ እሳቸው እዛ በር ላይ በመሆን እንዲሁም ደግሞ አንበሶችን፣ ቺታዎችን ሲመግቡ እዛ ጋ ሆነው ስጋ ያበሉበት የነበረን ቦታ ነው ማለት ነው። ኃይለሥላሴ ከኋላ የምትመለከቱት ሳር ቤት በመባል የሚታወቅ ሲሆን ይሄ ሳር ቤት ደግሞ በንጉሠ ነገሥት ቀዳማዊ ኃይለሥላሴ ጊዜ የቅዳሜና እሑድ የእንግዶችን ማስተናገጃ ቢሯቸው እንዲሁም ደግሞ የመጀመሪያው ግንባታ ሲገነባ ግንባታውን ይከታተሉበት የነበረ ቦታ ሲሆን በአሁኑ ሰዓት ደግሞ ቤሎስ ፔስትሪ ውስጡ ላይ ይገኛል ማለት ነው።